ማስጠንቀቂያ፣ ይህ ታሪክ አስደናቂና አሳዛኝ እንዲሁም ግርምትን የሚጭር ቢሆንም በውስጡ ኢሰብአዊ ተግባር እንዲሁም የጭካኔና ወንጀል ነክ ድርጊቶች ስላሉበት የስሜት መጨነቅ ወይም የአእምሮ መረበሽ እንዲያጋጥማችሁ ስል ከወዲሁ ላሳስባችሁ ወደድኩኝ። ይህ ሰው ኤድዋርድ ጌን በመባል የሚታወቅ ሲሆን በዚህ ሰው ግለ ታሪክ የተነሳ ብዙ ሙዚቃዎች ተዘፍነዋል፣ በቁጥር የበዙ ጽሑፎች ተጽፈዋል፣ እንዲሁም በአስፈሪነታቸው እስካሁን የዘለቁ ብዙ ፊልሞች ተሰርተዋል። ከፊልሞቹም መሃል ጥቂቶቹን Norman Bates፣ Leatherface፣ The Texas Chainsaw Massacre፣ The Silence of the Lamb እና የመሳሰሉ አስፈሪ ዘውግ ያላቸው ፊልሞች እንዲሁም የ horror ፊልም ወዳድ ማህበረሰቡ ዘመን አይሽሬ በመባል የመሰከረላቸው ፊልሞች ታሪካቸው የተወሰደው ከዚህ ኤድዋርድ ጌን ከሚባል ሰው ነው። ታዲያ ይህ በታሪኩ ብዙ አስፈሪ ፊልሞችን እስኪሰራለት የበቃው ሰው ማን ነው? ምን አይነትስ ታሪክ ቢኖረው ነው? ጊዜው እንደ አውሮፓውያን አቆጣጠር በ1947 በሀገረ ዩናይትድ ስቴትስ በዊስኮንሲን ግዛት ኑሮውን ያደረገው ኤድዋርድ ጌን በማህበረሰቡ ጥሩ የሚባልና ታታሪ ገበሬም እንደሆነ ይታወቃል። ቢሆንም ግን በአካባቢው አልፎ አልፎ ሴቶች ልጆች ጨምሮ በጎልማሳ ዕድሜ ላይ ያሉ እናቶች ደብዛቸው ይጠፋል፣ የውሃ ሽታ ሆኖ ይቀራሉ። ባስ ሲልም አንዳንዴ አዳዲስ መቃብሮች አፈራቸው ተምሶና መቃብራቸው ባዶ ሆኖ ይገኛሉ። ይህ ክስተትም ለአካባቢው ማህበረሰቦች መልስ ያጣ ጥያቄ ነበር። August 27 በ1906 በዊስኮንሲን የተወለደው ጌይን በልጅነት ዕድሜው ጎበዝ የሚባል ተማሪ ቢሆንም አይናፋርና በራሱ ቀልዶች ብቻውን የዘፈቀደ ሳቅ እንደ መሳቅ ያሉ እንግዳ ባህሪያቶች እንዳሉት የክፍል ጓደኞቹ ያስታውሳሉ። ጌይን በ1940 በልብ ድካም አባቱን በሞት ያጣ ሲሆን ብዙም ሳይቆይ በ1945 እናቱ በስትሮክ በሽታ ሕይወቷ ያልፋል። በዚህ ክፉኛ የተጎዳው ጌይን ራሱን ወዳልሆነ አቅጣጫ እያመራ ያገኘዋል። በዚህ ጊዜም የ pulp መጽሔቶችን፣ የጀብዱ ታሪኮችን፣ የናዚ ጭካኔዎችን እንዲሁም ስለ ሰው በላዎች ወይም ስለ cannibalism የሚያትቱ ታሪኮችን ማንበብ ይጀምራል። የሰውየው የጭካኔ ታሪኮችም ከዚሁ መጠንሰስ ይጀምራሉ። ከ1947 እስከ 1957 ድረስ ብዙ ሰዎች ደብዛቸው ጠፍቷል። በዛው ልክም ብዙ መቃብሮች ተምሰዋል። በ November 16 1957 ጠዋት አካባቢ የ58 ዓመቷ የፕላይንፊልድ የተሰኘ ትልቅ መደብር ሱቅ ባለቤት ድንገት የት እንደገባች በማይታወቅ መልኩ ትሰወራለች። በዛን ወቅት ማታ ላይ መኪና ከወደ መደብሩ በስተጀርባ ሲወጣ የአካባቢው ሰው ተመልክተውት የነበረ ቢሆንም በወቅቱ ነገሩን ችላ ብለው ማለፋቸውን ለፖሊሶች ያስረዳሉ። የጠፋችው ሴትዮ ልጅ ፍራንክ ወርደን ነገሩን ለማጣራት ወደ መደብሩ ይሄዳል። በዚያም የኤድዋርድ የሆነውን የቀጠሮ receipt ያገኛል። ጌን በማታ መጥቶ እንደነበረና የአረም መድኃኒት ለመውሰድ ለጠዋት ቀጠሮ እንዳስያዘ በመረዳት ጊዜ ሳያጠፋ ለፖሊሶች ማስረጃውን ያሳያል። በዚህ ጥርጣሬም ፖሊሶች የጌይንን ቤት በጉልበት ገንጥለው ሲገቡ ጥርጣሬውን እውን የሚያደርግ ክስተት ይመለከታሉ። የ58 ዓመቷ በርኒስ ወርደን በገመድ ወደ ታች ተዘቅዝቃና አንገቷ ተቆርጦ ጠረጴዛ ላይ ያገኙታል። ታዲያ ፖሊሶችም በዚህ አላበቁም። ሌሎች ማስረጃዎችን እንደሚያገኙ በማመን ዘልቀው ለመፈተሽ ይገደዳሉ። በዚህም ብዙ የሰው ልጆችን ቅሪተ አካላት ያገኙም ሲሆን ከነዛም መሃል ከሰው ቆዳ የተሰራ የቆሻሻ ቅርጫት፣ የፊት ጭንብል፣ ብዛት ያለው የሰው ቆዳ ቁርበት፣ በሚተኛበት አልጋ ላይ የራስ ቅሎች፣ በአንዳንድ ክፍሎች ውስጥ ከራስ ቅል የተሰሩ ጎድጓዳ ሳህኖች፣ ቀበቶዎች እንዲሁም አራት የተቆረጡ አፍንጫዎችን ማግኘት ችለዋል። እነዚህ ሁሉ የሰው ልጅ ቅሪተ አካላት ለአስርተ ዓመታት ሲፈለጉና ደብዛቸው የጠፋ ሰዎች መሆኑን ያረጋግጣሉ። ለዚህ ሁሉ ክስተት ተጠያቂ የሆነው ኤድዋርድ ጌይን በፖሊሶች ተይዞ ሲጠየቅም ምንም ነገር ሳይደብቅ የተናገረ ሲሆን መቃብሮችንም በማታ ብቻውን በመቆፈር ሬሳዎችን እንደሰረቀም በግልጽ በማመንና በጣም መጥፎ ሽታ ነበራቸው ሲልም አስረድቷል። ፖሊሶችም ባደረጉት ምርመራ እነዚህ የሰው ፊት ቆዳዎች በጥንቃቄ ከሬሳ ላይ የተላጡ መሆናቸውንና ጌይን እንደ ማስክ ይጠቀምባቸው እንደነበር ተረጋግጧል።
በ November 21 1957 ጌይን በዋውሻራ ካውንቲ ፍርድ ቤት በመጀመሪያ ደረጃ ግድያ ወንጀል ክስ ቀርቦበት የነበረ ቢሆንም ጥፋተኛ አይደለሁም በማለት የተከራከረ ሲሆን የአእምሮ ችግር እንዳለበት ለማረጋገጥ ወደ አእምሮ ሕክምና ሆስፒታል ይወሰዳል። በዚያም ትክክለኛ እብድ እንደሆነና schizophrenia የሚባል የአእምሮ እክል እንዳለበት በመረጋገጡ ፍርድ ቤት በእብደት ምክንያት ጥፋተኛ አይደለም በሚል ውሳኔ አጽድቆ ሜንዶታ ስቴት የአእምሮ ህሙማን ሆስፒታል እንዲዛወር የተደረገ ሲሆን የጌይን ቤትና 79 ሄክታር መሬት እንዲሁም ሬሳዎችን የሚያጓጉዝበት ፎርድ sedan መኪናው ለሕዝብ በጨረታ እንዲሸጥ ተደርጓል። ይህም አጠቃላይ ሽያጩ 5400 ዶላር ነበር። ጌይንም July 26 በ1987 በ77 ዓመቱ በሳምባ ካንሰር ምክንያት ሕይወቱ ሊያልፍ ችሏል። ውድ ተከታታዮቻችን፣ ለዛሬው ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮን like እንዲሁም ቻናላችን subscribe በማድረግ የረቂቅ ዓለም ቤተሰብ መሆን ይችላሉ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።